እናመሰግናለን። ይህ ለውጥ እዚህ ደረጃ ላይ ከመድረሱ በፊት ልብ ብለን ካሰብነው የመጀመሪያው የለውጥ ቀስት የወረወረ ኢትዮጵያዊ ነው። ምን መናገር እንዳለበት፣ መቼ መናገር እንዳለበት የሚያውቀው ደፋሩ ጋዜጠኛ አበበ ገላው። ውድ የኢትዮጵያ ልጆችን በፍቅር ተቀበሏቸው። አቤ ይኸውና፣ ይኸው አቤ። የቁርጥ ቀን ልጃችን ይኸው መካከላችን ተገኝቷል። አበበ ገላው፣ እንኳን ደህና መጣህ። እንኳን ለሀገር መሬት አደረሰ። በጣም ደስ ብሎናል። ታስታውሳላችሁ አይደል? ታስታውሳላችሁ አይደል? ፌስቡካችን አበበ የሰራውን ጀግንነት ተከትሎ ምን ይል ነበረ? ለሀገሩ ተዋድቆ የሞተ፣ በቁሙ የሞተ መጨረሻው ምንድን ነበር? አልሰማችሁ? አልሰማሁም። የዚህ ታሪክ ባለቤት አበበ ገላው ይኸው።
Freedom! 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 Freedom for Ethiopia! Freedom for Ethiopia! Freedom! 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 We are free! We are free! We are free! No more dictatorship! No more dictatorship! Ethiopia is free! Ethiopia is free! Freedom! Freedom! Freedom!
እነሱ በከፈሉት ዋጋ፣ እነሱ በቀደዱት ቦይ ዛሬ ኢትዮጵያውያን ነፃነታችንን አግኝተናል። እባካችሁ አመስግኑልን ሁለቱንም። ሲሳይ፣ እንኳን ለሀገር መሬት አበቃ።
በፖሊሲ ስብሰባ በአሜሪካ መዲና ዋሽንግተን ብቅ
በከንቱ አልፈሰሰም፣ በከንቱ አልፈሰሰም። ለኢትዮጵያ ሕዝብ የገበርሽው እንባ ነው። እናቶች ሁሉ፣ ልጆቻችሁን ያጣችሁ፣ እህቶቻችሁን ያጣችሁ፣ ወንድሞቻችሁን ያጣችሁ ኢትዮጵያውያን ሁሉ ደማቸው በከንቱ አልፈሰሰም። የኢትዮጵያን ሕዝብ ነጻነት በጽኑ መሰረት ላይ ዛሬ አቁሟል። ጠላቶቻችን ፈርጥጠዋል። በሐሰት የወነጀሉን ታስረዋል፣ ተገንዘዋል። ከዚህ በኋላ ቀና አይሉም፣ አያንሰራሩም። እመኑኝ፣ አያንሰራሩም። ውድ ወገኖቼ፣ ዛሬ ነፃነታችንን በጋራ ስናከብር አንድ ለማስተላለፍ የምፈልገው ወሳኝ መልእክት አለ። ኢትዮጵያ የአፍሪካ ሕዝብ፣ የጥቁሮች ሕዝብ የነፃነት ተምሳሌ ሆና መቆየት የቻለችው በሕዝቦቿ አንድነት ነው። አንድነታችሁን አትደራደሩ። ለፖለቲካ ነጋዴዎች አሳልፋችሁ አትስጡ። ዘረኝነትን ተጸየፉ። ዘረኝነት ሀገራችንን ስለሚያጠፋ እኛ በዘር ቆጠራ ፖለቲካ ውስጥ አንሳተፍም፣ አንሳተፍም። ኢትዮጵያዊነት ያብባል፣ ይለመልማል። ኢትዮጵያዊነት መሰረቱ፣ ጽኑ መሰረቱ አንድነትና ነጻነት ስለሆነ አንድነትና ነጻነታችንን እናጽና። የአምባገነኖች ግንብ የእምቧይ ካብ ተንዷል። እንኳን ደስ አላችሁ! እንኳን ደስ አለን! እንኳን ደስ አለን! መላው የኢትዮጵያ ሕዝብ እንኳን ደስ አለን! አመሰግናለሁ።
ለአቤ ይሄ ነው ምስጋና። አልሰማችሁም፣ አልሰማችሁም፣ አልሰማችሁም። እንወድሃለን፣ እናከብርሃለን በሉ። እስቲ በጋራ በጋራ ኢትዮጵያ
በጣም አመሰግናለሁ። እጅግ በጣም አከብራችኋለሁ። በጣም አመሰግናለሁ።
እሺ፣ ሲሳይ በቴሌቪዥንም ስንመለከት ድምፁ ዋጥ ያለ ነው። ማይኩን በመደገፍ እንረዳዋለን፣ ሆነ እናደርገዋለን።
በጣም አመሰግናለሁ። እግዚአብሔር ያክብርልን። በጣም እናመሰግናለን። እግዚአብሔር ያክብርልን። በጣም ነው የምናመሰግነው። እግዚአብሔር ያክብርልን። እጅግ በጣም እናከብራችኋለን። እጅግ በጣም እናከብራችኋለን። በጣም እናመሰግናለን። እግዚአብሔር ያክብርልን። በጣም አመሰግናለሁ። በጣም እናመሰግናለን። እግዚአብሔር ያክብርልን። ኢትዮጵያ በክብር ለዘላለም ትኑር። ኢትዮጵያ በክብር ለዘላለም ትኑር።
ኢትዮጵያዊነትን፣ ዲሞክራሲን፣ አንድነትን፣ ነጻነትን እየዘመርን ወደፊትም እንቀጥላለን። በጣም ነው የማመሰግነው። በጣም ነው የምናከብራችሁ። በጣም ነው የምናመሰግነው። በጣም በጣም እናመሰግናችኋለን። እጅግ በጣም እናከብራችኋለን። በጣም ነው የምናመሰግነው።
የሲሳይን ድምፅ ለመስማት እንግዲህ ትንሽ የራሳችን ድምፅ ዝቅ ማድረግ አለብን። ቀደም ሲልም በቴሌቪዥን የምናውቀው ነውና ሲሳይን እናዳምጠው።
በጣም ነው የማመሰግነው። እግዚአብሔር ያክብርልን። ምናልባት በአጋጣሚ እኔ የተሰጠኝ ኃላፊነት በአጠቃላይ በመላው ዓለም ኢሳት በመወከል በዚህ መድረክ ንግግር እንዳደርግ ነው። ያንን ነው ንግግር የማደርገው። ምናልባት የተወሰኑ ከ5 እስከ 10 ደቂቃ ሊወስድ ይችላል። በዋናነት አሁን በከፍተኛ ደረጃ ሙዚቃ በምን ስሜታችን ስለተነሳሳ በትዕግስት እሱን ብታዳምጡ ለምንድን ነው እኛም ለታሪክ በሰነድነት እናስቀምጠው እንችላለን። ከምንም በላይ ደግሞ በዚህ በነጻው ፕሬስ በተለይ ኢሳት ውስጥ ጭምር ትልቅ ዋጋ የከፈሉትን ነጋሽ ሙሉጌታ ሉሌን ጭምር የምናስታውስበት ስለሆነ የኢሳትን መልእክት ከማስተላለፍ በፊት ባጭር ነገር ለመናገር ያህል ህልም በሚመስል ሁኔታ ውስጥ እንዳለን ሁላችንም የምናውቀው ነው። በተለይ ከውጭ የመጣኑ ሰዎች በዚህ ባጭር ጊዜ ውስጥ ኢትዮጵያ ምድር ገብተን ሚሌኒየም አዳራሽ ኢትዮጵያዊነትን እያወደስን ስለ ኢሳት እየመሰከርን በዚህ መድረክ እንገናኛለን ብሎ ማንም የጠበቀ የለም። ይህንን እውን ላደረገው ለኃያሉ እግዚአብሔር ምስጋና እናቀርባለን። ኢትዮጵያ ውስጥ የተፈጠረው ሁኔታ ምናልባት በመላው ዓለም ተበትነው በከፍተኛ የኃላፊነት ቦታዎች ላይ ከሚገኙ ኢትዮጵያውያን አንዷ ሚሚ አለማየሁ በኦባማ አስተዳደር የከፍተኛ ኃላፊ የነበረች ነች። ኢትዮጵያ ውስጥ የመጣውን ነገር ባለፈው ወር ጃንዋሪ ላይ በታተመ ኒው አፍሪካ መጽሔት ላይ ሁሉም ነገር የሚቻልባት ኢትዮጵያ ነው ያለችው። እኔ ከ8 ዓመት በፊት ሀገሬን ስለቅ ኢትዮጵያ ሁሉም ነገር የማይቻልባት ነበረች። ሁሉም ነገር እንዲቻል ላደረጉ፣ ኢትዮጵያውያን መቃብር ውስጥ ከነበሩበት ሁኔታ እንዲወጡ፣ መቃብር ስል የመቃብሩን ጥልቀት የበለጠ የሚያውቀው መቃብሩ ከመቃብር ለመውጣት የተፍጨረጨረው ነው። በብዙ መልኩ ኢትዮጵያ ውስጥ ለውጥ እንደሚመጣ እናውቃለን። የሚመጣው ለውጥ ግን የሚያስከትላቸው ነገሮች ያሳስቡን ነበር። በዚህም የተነሳ በውጭው ዓለም አሜሪካ በነበርኩበት ጊዜ በአንዳንዴ ሁሌም ተስፈኛ ነኝ። አንዳንዴ ተስፋ ሲርቀኝ ኢትዮጵያ የማርስ ያህል በሚሊዮን ኪሎ ሜትሮች ትርቅብኛለች። ላለፉት 9ና 10 ወራት ኢትዮጵያ ዋሽንግተን ቁጭ ብዬ ፒያሳ ወይም አራት ኪሎ ወይ ደግሞ ሰፈሪ ሽሮ ሜዳ ያለው ያህል ይሰማኝ ነበር። ይህ ሁኔታ እንዲለወጥ ላለፉት 27 ዓመታት መስዋዕትነት ተከፍሏል። በመጨረሻዎቹ ምዕራፍ ላይ ደግሞ ከፍተኛ ዋጋ ተከፍሏል። ይህንን መስመር አስይዘው ኢትዮጵያ ውስጥ ለውጥ ላመጡ፣ ለውጡን ቅርጽ ለሰጡትና የፖለቲካ ምህዳሩን ላሰፉት ከኢህአዴግ ውስጥ ለወጡት የለውጥ ኃይሎች ለነ ዶክተር አብይ አህመድ ኢትዮጵያ ውስጥ ለ27 ዓመታት መስዋዕትነት ተከፍሏል፣ ትግል ተደርጓል። በ1997 በአዲስ አበባ ከተማ ውስጥ ለለውጥ ከ200 በላይ ያላነሱ የአዲስ አበባ ተማሪ ወጣቶች ሕይወታቸውን ከፍለዋል። የነዛ ድምር ውጤት ዛሬ ኢትዮጵያ ውስጥ በተለያዩ የኢትዮጵያ አካባቢዎች ወጣቶች በከፈሉት ድርብ ትግልና መስዋዕትነት፣ ኢትዮጵያ ውስጥ ደግሞ ከኢህአዴግ ውስጥ በወጡ በነ ዶክተር አብይ አህመድ የለውጥ መሪነት ኢትዮጵያ በዓለምም ደረጃ የተመሰከረ ከፍተኛ የፖለቲካ ምህዳር የሰፋበት፣ ዲሞክራሲ የጎለበተባት ሀገር ሆናለች። ይሄ እንዲሰፋ እንዳይቀለበስ፣ ህልማችን እንዳይጨነግፍ ኃላፊነት አለብን። በዚሁ መስመር ኢትዮጵያዊነትን፣ ዴሞክራሲና እኩልነትን እያወደስን እንቀጥላለን። ከዚህ በላይ ከወሰድኩኝ የኢሳትን መልእክት ሳላስተላልፍ እንዳልቀር ባጭሩ የኢሳትን መልእክት እንዳስተላልፍ ፍቀዱልኝ። ክቡራን በዚህ መድረክ ለተገኛችሁ እንግዶቻችን፣ የተከበራችሁ ኢትዮጵያውያን፣ የተከበራችሁ የሃይማኖት አባቶችና የሀገር ሽማግሌዎች፣ የተከበራችሁ ኢትዮጵያዊነትን ለማወደስና ኢሳትን ለመደገፍ በዚህ አዳራሽ የተገናኛችሁ የአዲስ አበባ ከተማ ነዋሪዎች፣ የኢትዮጵያ ሳተላይት ቴሌቪዥን እና ሬዲዮ ከ8 ዓመታት በፊት በሚያዝያ ወር 2002 ዓ.ም. በኔዘርላንድ ርዕሰ መዲና አምስተርዳም ሲጀመር ኢትዮጵያዊነትን፣ እኩልነትና ዴሞክራሲያዊ